ለዚህ ፕሮግራም ትልቅ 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 ገጸ በረከት ነው የኢንጂነር ደሳለኝ መኖር። እባካችሁ ከመቀመጫችሁ ብድግ ብላችሁ ተነስታችሁ በአክብሮት በጭብጨባ ኢንጂነር ደሳለኝን ወደ መድረክ። Yes, በደንብ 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 ሙዚቃ ያስፈልጋል። ደስዬ፣ thank you so much። Mic መጠቀም ይችላል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለገና እንኳን አደረሳችሁ። እኔም እዚህ እድሉ ስለተሰጠኝ አመሰግናለሁ። ቢኒም ይህንን ከሚገባኝ በላይ በሆነ መንገድ ስላስተዋወቀኝ እግዜር ያክብርልኝ። ስለተሰጠኝ ክብር አመሰግናለሁ። እሺ፣ በጣም አመሰግናለሁኝ። እኔ መሐንዲስ ነኝ መጀመሪያ ሲጀመር ማለት ነው። ከዛ የቢዝነስ ላይ ደግሞ ማስተርስ አለኝ፣ በ engineering ም masters አለኝ። ተሰማርቼ የምገኝበትም በተለያዩ ዘርፎች ነው። ያው ይሄ ለእናንተ የምነግራችሁ ብዙ ነገር መስራት ስለምትችሉ ብዬ ነው። ዲዛይን ድርጅት አለን፣ የማማከር ድርጅት አለን። አጋፔ Consulting and Trading የሚባል ነው። በብዛት የምንሰራው የሪል ስቴት እና ኢንዱስትሪ ላይ ነው። ትልልቅ ኢንዱስትሪዎች ሲሚንቶ ፋብሪካ፣ ብረት ፋብሪካ ላይ እንሰራለን። በዲዛይን በማማከር እንሰራለን። ሪል ስቴት ላይም እንደዛው በዲዛይን በማማከር ከሀሳብ እስከ ሂሳብ እንለዋለን። ከመጀመሪያ ጀምሮ ተሽጦ ገንዘባቸው እስኪመለስላቸው ድረስ ያለውን ነገር እንሰራለን። ያው የልማት አጋር ነን። ሀብታሞችን ሀብታም በማድረግ ሀብታም የመሆን እቅድ ነው። ሌላኛው አቡ ቀለምሲስ የሚባል construction company አለን። ያም በብዛት የሚሰራው የሪል ስቴት እና የኢንዱስትሪ ላይ ነው። ከተማችንም ላይ ብዙ ስራዎች ሰርተናል። ብዙ በአቡ ቀለምሲስ ከ40 ፕሮጀክቶች በላይ successfully ጀምረን ጨርሰን አስረክበን ለወግ ለማዕረግ አብቅተናል። ቢኒ ባስተዋወቀው አቡ ቀለምሲስ የሪል ስቴት ተቋም፣ የዚህ ተቋሙ ዋና ዓላማው የተመሰረተበት ዘርፉ ላይ እንግዲህ በዲዛይን አለን፣ በማማከር አለን፣ በግንባታም አለን። ክፍተት አየን። ክፍተቱን ያሳዩንም እነ ቢኒ ናቸው። ለማሰልጠን ፈልገን በቃ የሚያሰለጥን ሰውና ማሰልጠኛም material ም የለም። ስለዚህ ለምን አንከፍትም ብለን የከፈትነው። ይሄ መጽሐፍ ከተጻፈ በኋላ ወደዛ ገባን። አንድ አመት ከ6 ወር አካባቢ ነው። 14 ዙር አሰልጥነናል። 14 ዙር አሰልጥነን ለወግ ለማዕረግ አብቅተናል ማለት ነው። እና ተማሪዎቻችን ስናሰለጥን እኛ ቆመን እነሱ ተቀምጠው ደግሞ አሰለጠኑ። ይጋባል። አሁን እናንተ እንደዚህ ስትታዩ መዓት ነገር ይጋባል፣ energy ይጋባል። እና በዛ የተነሳ እኛም marketing ውስጥ ገብተን ከመስከረም ጀምሮ ከበጋራም አለበት ከሌሎች የእኛ ተማሪዎች የነበሩ ሪል ስቴት ውስጥ የገቡ ቀድሞም የነበሩ ሆኖ በጋራ አንድ ላይ የሚሰራ እንትን አለን። Marketing ውስጥም ገብተናል ማለት ነው። ወደ ስድስት አይነት ዘርፍ ውስጥ እንሳተፋለን ማለት ነው። ገብቷችኋል አይደለም? እኛ ሀገር ባለው ጄኔራል የቢዝነስ ሁኔታ፣ የስራ ሁኔታ በአንድ ዘርፍ ብቻ ተሳትፎ ስኬታማ መሆን ከባድ ነው። እያሰፋ እየሰፋ መሄድ። ጎልደን ነበር በፊት፣ አሁን ደግሞ ጎልደን ቢዝነስ ግሩፕ የሚላል አይደል? The right direction። ቢኒን እያያችሁ በቢኒ መንገድ ከሄዳችሁ ስኬታማ ትሆናላችሁ ብዬ ገምታለሁ። ሪል ስቴት ብዙ ዘርፍ ነው። ከዛ ውስጥ የሽያጭ ስራ የሚሰሩ ሰዎች ምን ምን ቢያውቁ ስኬታማ ይሆናሉ የሚለውን በተሰጠን ጊዜ እንትን ለማለት እሞክራለሁ። በጣም ሰፊ ነው። ሪል ስቴት ሽያጭ ወይም ደግሞ brokerage የሚባለው ደላላና broker ምንድን ነው ልዩነቱ ወይስ አንድነቱ? Brokerage የሚባለው organization ነው።
ድርጅት ከፍቶ ቢሮ ኖሮት ተጠያቂ ሆኖ የሚሰራ ነው። ግልጽ ነው አይደለም? ደላላ ደግሞ ከዛ ውስጥ ከፍሎ የሚሰራ ነው። ከዛ ውስጥ የተወሰነ part አለው፣ የተወሰነ part የለውም። ጠቅላላ ግን globally respected business ነው brokerage። Brokerage ስትሰሩ እኔ broker ነኝ ብላችሁ ትሰራላችሁ ማለት ነው። Real estate ውስጥ ሁለት አይነት አለ፣ brokerage እና sales person አለ። Sales person በ brokerage company ስር ሆኖ የሚሰራ ነው ማለት ነው። ግልጽ ነው አይደለም? አሁን በጋራ brokerage company ነው፣ PLC ነው። ከዛ ውስጥ አንዱ የሚሰራው brokerage ነው። ከዛው በውስጡ ቀጥሯቸው የሚያሰሩት ሰራተኞች ደግሞ ምን ይባላሉ? Sales person ይሆናል ማለት ነው። ግልጽ ነው አይደለም? Sales person ይሆናል። ስለዚህ ከ big picture እንጀምራለን፣ በ sales person እንጨርሳለን። እና የተወሰነች ነገር ላይ ነው focus ማድረግ የሚቻለው ሰፊ ስለሆነ። ስለዚህ brokerage በሚባልበት ጊዜ በሶስት ነገር የሚሰራ ነው። ሶስት ነገር፣ አንደኛው ሰው፣ ሁለተኛ information፣ ሶስተኛ ቴክኖሎጂ። በቃ በሶስቱ ነው የሚሰራው። ቴክኖሎጂ እና information ን በስሱ ነካ ነካ እናድርገውና ዛሬ ስለ ሰው ነው። ያው ዛሬ የሰው ልጅ ተስፋ ያገኘበት ቀን ስለሆነ ስለ ሰው ነው የምናወራው። እሺ፣ information በሚባልበት ጊዜ መረጃ፣ አንድ ሰው sales person ከሆነ ምን ምን አይነት መረጃ ያስፈልገዋል ብላችሁ ትገምታላችሁ? አንድ አንድ አዋጡ። አንድ ከዚህ መስመር፣ አንድ ከዚህ መስመር፣ አንድ ከዚህ መስመር። ቤት የሚሸጥ ሰው ስለሚሸጠው ማወቅ አለበት። ስለሚሸጠው ምን? ስለ ቤት። የኛ product ምንድን ነው ዛሬ? ቤት ነው። እሺ፣ እዚህስ? ማን ሊገዛኝ ይችላል ብሎ ማወቅ አለበት። ደንበኛው ማወቅ አለበት። በዚህ መስመር እሺ። አዎ፣ ከሱ ነው የምጀምረው። ያለበትን ሁኔታ ብዙ የሚሸጡ በተለይ እንደዚህ በቴክኖሎጂ ተመርተን እንሸጣለን የሚሉ የልጆች site ኡን አያውቁትም። በቴሌግራም ላይ share ያደርጋሉ ወይ በፌስቡክ share ያደርጋሉ። በዛች ሲያልፍ የሆነ ሰው ከደወለላቸው እንደገና ሌላ ሰው ጋር ደውለው እንደዚህ ነው የሚያገናኙት። አንደኛ መረጃ ነው። መረጃዎቹ የሚሸጠው ቤት ህጋዊነቱን፣ status ኡን፣ ዲዛይኑን፣ ይዘቱን፣ አልሚውን፣ እንደገና ደግሞ የሚረከብበትን ጊዜ፣ finishing ኡን፣ የባለቤቶቹ እነማን ናቸው እና ሊገዙት የሚችሉት ደግሞ እነማን ናቸው፣ ማን ሊገዛው ይችላል፣ ሊሸጥ ይችላል፣ ገበያው እንዴት ነው፣ መረጃ ያስፈልጋል። የመሬት ዋጋ ምን ደረሰ፣ የግብይቱ ሁኔታ እንዴት ነው፣ ስም እንዴት ነው የሚዞረው፣ የት አካባቢ ያለ ሰው ነው ሊገዛው የሚችለው፣ የ status አለ አይደል፣ economic status የቱን consider ባደርግ ውጤታማ ያደርገኛል የሚለውን መረጃ መያዝ አለባቸው። ሁሉ ይሄ ለአንድ ፕሮጀክት ተብሎ ሳይሆን ጄኔራል መረጃ አለ፣ ፕሮጀክት ተኮር ደግሞ መረጃ አለ። እንደዚህ መረጃዎች መያዝ አለበት አንድ የሽያጭ ሰራተኛ። ቴክኖሎጂን በተመለከተ አሁን ግብይቱ እየተመራበት የሚሄደው ከዚህ በኋላም ወደፊትም በቴክኖሎጂ ነው። ቴክኖሎጂ በሚባልበት ጊዜ IT ብቻ አይደለም። ከምንጠቀምባቸው አሁን ለምሳሌ አሁን አንድ ሻጭ የሚሸጥ ሰው ጥሩ ካሜራ ሊኖረው ይገባል። Real estate sales ውስጥ ያላችሁ እስቲ ሞባይላችሁን አሳዩኝ፣ አሳዩኝ። አዎ፣ ሁሉም smart ነው። ስማርትፎን የሌላችሁ smart መሆን አለባችሁ፣ እንትኑን ለመግዛት ማለት ነው። ስማርትፎኑን ለመግዛት ቆንጆ ካሜራ መሆን አለበት። ቆንጆ የመጻፍ ችሎታ ሊኖራችሁ ይገባል። ግልጽ ነው አይደል? Communicate የማድረግ ችሎታ ሊኖራችሁ ይገባል። ቴክኖሎጂን በተመለከተ ኮምፒውተር ችግር የለውም አይደለም? ኮምፒውተር ችግር የለውም። መንጃ ፈቃድ የሌለው ይበልጣል ኮምፒውተር ችሎታ ከሌለው እዚህ ውስጥ። ግልጽ ነው አይደለም? እነዚህን ቴክኖሎጂዎች መጠቀም የግድ ይላል፣ ማወቅ ይፈልጋል። ደላሎች ያውቃሉ፣ ሊያውቁም ይችላሉ፣ ላያውቁም ይችላሉ። ግን broker የሚሆን ከሆነ እነዚህን ማወቅ አለበት። ከሁሉ በላይ ግን ይሄ ሰው የሰራው ስለሆነ ለማወቅ ቀላል ነው። በትምህርትም በምንም ይገኛል። ይሄን ክፍተት ሞልቶ መገኘት አሪፍ ነው። ሌላኛው ግን ስለ ሰው ነው። ዛሬ የምንሄድበት ስለ ሰው ነው። እንግዲህ የ real estate እንዳለ ስራው ኤጀንሲ ነው የሚባለው። ኤጀንሲ ማለት ሰው ከሰው ጋር የሚኖረው ግንኙነት ነው። ሰው ሻጩ ሰው ነው አይደል? ድርጅትም ቢሆን ገንቢው ሰው ነው። ምክንያቱም ድርጅቶች PLC አሁን በጋራ PLC እንደ ሰው ነው፣ ይከሰሳል አይደል? ያተርፋል፣ ይገብራል አይደል? እንደ አንድ ነጋዴ ነው የሚታየው፣ እንደ ሰው ነው የሚታየው። ስለዚህ ሻጭም ሰው ነው፣ ገዥም ሰው ነው። መሀል ያለው ደግሞ የሚያገናኘው ሰው ነው። ቴክኖሎጂውን ትጠቀማለህ እንጂ ግብይቱ ሰው ተኮር ነው። ግልጽ ነው አይደለም? በዚህ የተነሳ የሚሸጥ ሰው ምን መሆን አለበት ማለት ነው? መሀል ያለ ሰው ነው ማለት ነው። መሀል ያለ ሰው በግራ በኩል ሻጭ አለ፣ ገንቢ አለ፣ ገዢ አለ፣ መሀል ላይ ደግሞ አሻሻጩ አለ፣ broker ኡ አለ ማለት ነው። Broker ብለን እንያዘው ለዛሬ። ግልጽ ነው አይደለም? ስለዚህ በግራ በኩል ያለውን ስለሚሸጠው ነገር ቅድም መረጃዎች ናቸው more የሚያስፈልገንና ከነሱ ጋር የምንሰራበትን ዘዴ ነው እንትን የምናደርገው። ግን ውጤቱ የሚጠናቀቀው መቼ ነው? የሚሸጥ ነገር ቶሎ ይገኛል። ቤትን በተመለከተ የምትሸጡትን አታጡ። ከዛ በኋላ ምንድን ነው የሚሆነው? ገዢው ነው። ዛሬ ገዢው ላይ እናተኩራለን። አይሻልም? ገዢዎቹ ዛሬ እንዴት እንዴት ነው የሚያደርጋቸው ሊገዙ ሲሉ የሚለውን እናያለን። አዎ፣ ሰው ሲገዛ ነው የሚውለው አይደለም? ሲገዛ ሲሸጥ ነው የሚውለው። ግልጽ ነው አይደል? በታክሲ ስንመጣ የትራንስፖርት ገዝተናል አይደል? ሞባይል ካርድ አሁን ሱቅ ማስቲካ እየበላ ነው ወይ ገዝቷል ወይ ደግሞ የገዛ ሰው ነው ያካፈለው አይደለም? ቤት ላይ ግን ይለያል። ቤት የሚገዛ ሰው ዝም ብሎ አይገዛም። አሁን ዳቦ ስትገዛ ደረሰኝ ትጠይቃለህ እ? ዳቦ ስትገዛ ሰው ታማክራለህ እ? አታማክርም አይደለም? ያን ያህል እንትን አይደለም። ቤት በሚገዛበት ጊዜ ግን አሁን ለምሳሌ እሱን ዳቦ ግዛልኝ ብለህ ልታዘው ትችላለህ። ቤት ግዛልኝ ብለህ ትነግረው ትችላለህ። ቤት ሲሆን ምን ይሆናል? Sensitive ይሆናል። ግልጽ ነው አይደለም? ብዙ አይነት ግብይት አለ። የግብይት መመሪያዎች ማንኛውንም ነገር የየራሱ እንትን አለው። የቤት ሲሆን ግን እንትኑ ምን ይሆናል? Consumer durable ይባላል። Durable ማለት በቃ ለትውልድ የሚተላለፍ ነው ቤት አይደለ? ተገዝቶ አይደል? ለ generation የሚሆን ነው። እንደገና ደግሞ የሚወጣበት ገንዘብ ብዙ ነው። በዚህ የተነሳ የቤት ግዢ complex ነው። ባለቤቱን involve ያደርጋል። አንደኛ። ሁለተኛ ደግሞ አንድ ሰው ብቻውን ቤት አይገዛም። አሁን ለምሳሌ አንተ ብትገዛ ቤት ለራስህ ልግዛ ብትል፣ ልግዛ ብሎ ለምሳሌ ማነው ስምሽ? ሜሮን ያንተ የሽያጭ ሰራተኛ ብትሆን ያንተ በጽሃ፣ በጽሃ ማለት ደረሰ ማለት ነው አይደል? በግዕዝ አዎ፣ ደረሰ። በቃ ቤት ለመግዛት እሱ ደረሰ። ቤት ለመግዛት ደረሰና sales person ኗ ጋር ሄደ አይደለም? ከዛ አማራጮቿን አሳየችው። እለቱን ሄዶ ይገዛል እ? አይገዛም አይደል? ለምን? ማንን ያማክራል? ቤተሰቦቹን ያማክራል፣ ሚስቱን ያማክራል፣ የሃይማኖት አባቱን ያማክራል። አዎ ያለ እንደዛ አይነት ነገር ኮከብህ አይወደውም ይቅርብህ የሚባልም አለ። የሚገጥም ነገር ነው። ስለዚህ እንትኑ ምንድን ነው? Collective decision ነው የቤት ግዢ። አንድ እንድትይዙ የሚፈልገው አንድ ሰው መጣ ማለት ራሱ ይወስናል ማለት አይደለም። ስታዩ የሚገዛ ይመስላል፣ አቅም ያለው ይመስላል ልትሉ ትችላላችሁ። ግን ምንድነው የሚያደርገው? በፀሐ ይሄዳል፣ እሱ ጋር፣ እሷ ጋር ይሄዳል፣ እሱ ጋር ይሄዳል። በየቦታው እየሄደ ምን ያደርጋል? መረጃን እንትን ያደርጋል። ስለዚህ እኛ ምን ማድረግ አለብን ማለት ነው? ሜሮን በዚህ መሰረት ለደንበኛው ready መሆን አለባት፣ ራሷን ማዘጋጀት አለባት። አንቺ ጋር መጥቶ ካየ ሌላም ቦታ ያያል ማለት ነው። ስለዚህ አንቺ ጋር ምንድን ነው የሚያደርገው እሱ? የ customer buying behavior ነው የምናየው ዛሬ፣ የበጽሐ ነው ዛሬ። እሺ፣ እኛ ሁሉ ሻጭ ነን፣ ያዳርሰናል። የሚገርማችሁ የግብይት nature ኡ ይሄንን ነገር እንትን ያደርጋል። በዚህ የተነሳ ምንድን ነው የሚያደርገው? መጀመሪያ ሰው ልጅ ቤት መግዛት ሲኖርበት መጀመሪያ ፍላጎቱ ነው የሚመጣው። መለየት ያለብን ፍላጎት ያለውን ሰው ነው ወይ ቤት ግዛ የምንለው አሁን ይደወላል። ስልካችሁ 20 ምናምን ቤት ከሆነ በቀን አንዴ ካልተደወለ እኔ አንዳንዴ ቅር ይለኛል። ምንድን ነው የሚያዛጋኝ እላለሁ። ለካ ሪል ስቴት ቤት ግዛ የሚሉት ልጆች አልደወሉ። 24 ቤት ስልክ አለኝ። በቃ በቃ ይደውሉና አቶ ደሳለኝ እንደዚህ እንደዚህ ነው ቤት ካልገዛ፣ እንደገና ዳቦ ልትገዛ ስትሄድ ይመጣሉ። ጫማ እያስጠረክ ይመጣሉ። ሱፐር ማርኬት ገብተህ ስትወጣ ይመጡና ቤት ግዛ ይላሉ። በቃ እኮ ሪል ስቴትን ምን አድርገውታል? ግብይቱ ምን ሆኗል? አሁን ጎዳና ተዳዳሪ ሆኗል። ጎዳና ተዳዳሪ ሆኗል። እውነቴን ነው። ምክንያቱም ሱፐር ማርኬት ገብቶ ዋጋ ተወዶበት ብቻውን እያወራ የሚወጣ ሰውዬን ቤት ግዛ ስትለው ምንድን ነው የሚሰማው? ግልጽ ነው። ብዙዎቹ ዘርፍ ውስጥ ገብተው የማይሳካላቸው አንዱ የ marketing strategy ያቸው ነው። ስለዚህ የ marketing strategy ምንድነው መቀየስ ያለበት? ከ customer ኡ ተነስታችሁ ነው። ግልጽ ነው አይደለም? ከ customer ኡ ነው የምትነሱት። ገዢው ምን ይፈልጋል? ከዛ በኋላ ገዢው ምን እንደሚፈልግ ካወቃችሁ በኋላ marketing strategy ያችሁን ትቀይሳላችሁ። Marketing strategy ያችሁን ቀይሳችሁ ግብይት ውስጥ ትገባላችሁ፣ ይሳካላችኋል። ካለበለዛ ግን የ marketing strategy ከሌላችሁ ስኬታማ አትሆኑም። አንድ ሰው በጻ ሲመጣ መዓት ጣጣ ይዞ ነው የሚመጣው። በጻ ብለናል፣ አግኝቷል፣ ገንዘብ አለ። ሰው በሆነ ምክንያት ቤት መግዛት ይፈልጋል። ግልጽ ነው አይደለም? ወደ ገዢዎች ደግሞ እንምጣ። እነሱን ነው ዛሬ ላስ ላስ የምናደርገው። ምንድን ነው የሚያደርገው? በቃ መግዛት ይፈልጋል። በምን ምክንያት መግዛት ይፈልጋል? ለምሳሌ አከራዮቹ አበሳጭተውት ሊሆን ይችላል። ገንዘብ አለው ግን መግዛት አይፈልግም አይደል? አዲስ ልጅ እየመጣ ሊሆን ይችላል አይደለም? አዲስ ቤት መሆን አለበት። ሊያገባ ሊሆን ይችላል አይደለም? ሊያገባ ሊሆን ይችላል። እንደገና እቁብ ደርሶት ሊሆን ይችላል፣ ወይ ሎተሪ ደርሶት ሊሆን ይችላል፣ ወይ ደግሞ ወርሶ ሊሆን ይችላል። ብቻ ቤት መግዛት ይፈልጋል። ስለዚህ መጀመሪያ የቤት ፍላጎት የመግዛት ፍላጎት ነው መምጣት ያለበት። ደንበኛው መጀመሪያ ምን ያደርገዋል? የቤት ፍላጎት መግዛት ይመጣለታል። ግልጽ ነው። የአልሚዎች ሲሆን ሌላ ነው። ቤት ገዝተው ለሚኖሩ ወይ ደግሞ ቤት ገዝቶ ለቢዝነስ ለሚጠቀሙ ሁለት አይነት ገዢ ነው ያለው። ያው በእንትን ትማሩታላችሁ ብዬ ነው። በ marketing ላይ የሚጠቀም አለ፣ ቤቱን የሚኖርበት አለ፣ ደግሞ ለኢንቨስትመንት ወይ ደግሞ ለቢዝነስ የሚገዛ አለ። ግልጽ ነው። ሁሉም ግን ምክንያቶች አሏቸው። የሚነሳበት ምክንያት አለው። በሆነ ምክንያት ይነሳል። ግልጽ ነው አይደለም? ዲያስፖራ ሆኖ ከዛ መጥቶም ሊሆን ይችላል። ግልጽ ነው አይደለም? ስለዚህ ቤት መግዛት ፈለገ ያ ሰውዬ። ከፈለገ በኋላ ፍላጎት አለው። ፍላጎቱ ተነሳስቷል። ከዛ ወደ ምንድን ነው የሚሄደው? መረጃ ፍለጋ። ግልጽ ነው። መረጃ ይፈልጋል። መረጃ እንዴት ነው የሚፈልገው? ሜዳ ለሜዳ ነው? ዳቦ ቤት በር ላይ ነው? አሁን ቤት ልግዛ ብሎ ሰው ሸዋ ዳቦ ይሄዳል? እውነቴን ነው። ቤት ልግዛ ብሎ ስጋ ቤት ይሄዳል? ስጋ ቤት በር ላይ ስጋ ቤት የሚሄደው ስጋ ለመብላት አይደለም። ቤት ልግዛ ሲል ኢንተርኔት ላይ ልትገቡ ትችላላችሁ። ከ85% በላይ ዲጂታል ነው። ሞባይሉ ላይ ነው የሚገባው። Where to buy ቤት in Ethiopia ወይ ደግሞ እንደዚህ። ሌላ መረጃ ደግሞ በእኛ በባህላችን ምን ያደርጋል? እዚህ የሚያውቀው ጓደኛ ካለ ለእሱ ደውሎ ቤት መግዛት ፈልጌያለሁ ይላል። አይደለም? ሪፈራል ነው። ያ ሰውዬ ከዚህ ግዛ ይላል። ሪፈራል ነው። ስለዚህ በዚህ ሰዓት ምንድን ነው እናንተ ቴሌግራም ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ምናምን ካላችሁ በፀሐይ ቤት መግዛት ፈልጓል አይደል? ማታ ገብቶ ቤቱ ያያል አይደል? ዜናዎች የእግር ኳስም ሆነ የአገር ጉዳይ፣ የጦርነት፣ የእርቅ፣ የገና ሲያይ መሀል ላይ በጋራ ሪል ስቴት የሚል ያየዋል። መረጃ እየፈለገ ነዋ። በዛ ሰዓት ትገባለታል። ግልጽ ነው። ስለዚህ እጁ ላይ መገኘት ነው ያለብን። ሰው ብዙ ሰዓት ከምግብ፣ አንዳንዱ ሰው እንደውም ከምግብ የተረፈውን ሰዓት ሞባይሉ ላይ ነው የሚያሳልፈው እንዲህ እያደረገ። ስለዚህ መረጃ በሚፈልግበት ሰዓት መረጃ እንዲደርሰው ማድረግ ነው። ግልጽ ነው አይደለም? አሁን ለስንት ሰው መረጃ ማድረስ ይቻላል? እንዴት ነው ማድረስ የሚቻለው? ያን ሰው ቤት የሚፈልግ ሰው እንዴት ነው ማግኘት የሚቻለው ነው የሚለውን ነው ማወቅ ያለብን። ግልጽ ነው አይደል? አንደኛ መኖራችሁን በማሳወቅ ነው። መኖራችሁን አሁን ስንቶቻችሁ ናችሁ ፌስቡክ ጓደኞች? ስንት ፌስቡክ ጓደኞች አሉሽ? ግልግል አይደለም። ቤት ትሸጫለሽ?
ተበላሽ። ዛሬውኑ ክፈች። ሊሆን አይችልም። ዲጂታል ነው ዘመኑ። ግልጽ ነው አይደለም? ሰው እጅ ላይ መገኘት፣ ሰው ጆሮ ላይ በሚዲያ መምጣት፣ በሬዲዮም በምንም ሰው የቱ ላይ ነው የሚያጠፋው ብሎ ሰውየው ጋር መድረስ አለብን። እዛች ሰዓት ነው መግኘት አለብን። ከዛ ገበያው ግብይቱ ምን ይፈልጋል የሚለው መረዳት አለብን። ወይ ቢሮ ትከፍታላችሁ አይደል? መረጃው በሆነ ነገር ደረሰ መጣ እናንተ ጋር አይደል? ቢሮ ይኖራችኋል አይደለም? ወይ ደግሞ ስልክ ቁጥር ይኖራችኋል፣ ወይ ደግሞ site ኦቹ ናቸው የእናንተ ቢሮዎች፣ እንትኖቹ የ developer ኡ ሊሆን ይችላል። ግልጽ ነው አይደለም? ከጠራችሁት በኋላ ማሳየት አለባችሁ። ስታሳዩ ምንድን ነው የምታሳዩት? እኔ እቺ እንደው ሸጬ እንደዚህ ልቋቋም ፈልጌ ነው ምናምን አይደለም። ብትቋቋም ባትቋቋም አዎ እሱ ምንም እንትን አይልም። ስለዚህ ደንበኛ ምንድን ነው የሚፈልገው? Accurate የሆነ መረጃ። መረጃው ምን አይነት መረጃ ነው? ግብይቱ የሪል ስቴት ቤቶች፣ የሪል ስቴት አልሚዎች ወይ ደግሞ የቤት ግብይት ሱቅም፣ ቤት በምልበት ጊዜ ሱቅም ሁሉንም ነው፣ ህንፃ ሙሉንም ነው። ጅምላ የቤት ሙሉም አለ፣ ጅምላውም አለ፣ ችርቻሮ አለ፣ በየ floor ኡ የሚሸጥ፣ ግልጽ ነው አይደለም? እንደገና መሬትም ሊሆን ይችላል። ያንን በሚደረግበት ጊዜ ሰውየው የሚፈልገው ምንድን ነው? Accurate የሆነ መረጃ ነው። ስለዚህ marketing ኡ ምንድን ነው? Content marketing ነው የምትሰጡት። ይሄን ያህል ክፍል አለው፣ ቁጥር ተኮር ቢሆን ይመከራል። ይሄን ያህል ክፍል ቤት አለው፣ መኝታው ሶስት መኝታ ነው፣ ሁለት መኝታ ነው፣ ሳሎኑ ይሄን ያክል ነው፣ ይሄን ያህል bathroom አለው፣ room height ኡ ይሄን ያህል ነው፣ ይሄኛው floor ላይ ነው ያለው፣ ይሄን ያህል ሊፍት አለው። በቃ አይደለም። ከዛ በኋላ detail ኡን ነው የምትነግሩት። ያንን መረጃ ነው የምትሰጡት። ከዛ እናንተ ጋር አንድ product ይዛችሁ ቁጭ ካላችሁ አይሆንም። ግልጽ ነው። ቅድም ያልነው ምንድን ነው? መጀመሪያ marketing strategy ያችሁን ከምንድን ነው የምታደርጉት? ከ customer ኡ ነው አይደለም? Customer ደንበኞች የሚሄድ እኔ የማገኛቸው ደንበኞች ምን ይፈልጋሉ የሚለውን ነው። ከዛ marketing strategy ያችሁን አውጥታችኋል። ስለዚህ ምንድን ነው ይሄንን መረጃ ከአንቺ ይወስዳል አይደል? ይቀጥላል። ማነው ስምህ? ሳሚ ጋር ይሄዳል። ሳሚ ጋር ይሄድና እንደገና ይሄንን መረጃ ይነግረዋል። ያንቺ ስም ማን ነው? ማርታም እንደዚሁ ትነግረዋለች። ያንቺ ማርታ ነው ሜሮን ነው? አዎ። ያንቺስ? ፍጹምም ትመጣለች፣ ይሄን ትነግረዋለች። ግልጽ ነው። መረጃዎቹን ይሰበስባል። ግልጽ ነው አይደለም? የዚህ አይነት መረጃዎችን ይሰበስባል። ደላሎችም ጋር ይሄዳል። እነሱም በራሳቸው ቋንቋ ያናግሩታል አይደለም? አስፋልት የረገጠ፣ አስፋልት ግልባጭ፣ ሳሙና ቁርጥ፣ አዎ በራሳቸው ይነግሩታል። ከዛ በኋላ እሱ ይመርጣል። የትኛውን ነው እንትን እምለው፣ የትኛውን ነው? ከዛ ቁጭ ይላል። አሁን ይጠፋባቸዋል አይደለም? ምን እያደረገ ነው? ቁጭ ብሎ ሶስተኛው phase ይገባል። እሱ መጀመሪያ ፍላጎቱ ነው። ሁለተኛ መረጃ መፈለግ ነው። ሶስተኛው evaluation ነው። አሁን ሜሮን ጋር እንደመጣ ሳሚ አያውቅም። ሳሚ ጋር እንደመጣ ሌሎቹ አያውቁም። እሱ ነው የሚያውቀው። በዚህ ሰዓት ምን ማድረግ አለባችሁ? እንደ ሽያጭ ሰራተኛ መረጃ ነው የሚፈልገው። ግልጽ ነው አይደለም? ተጨማሪ የረሳሁት የዘነጋሁት እያላችሁ እየደወላችሁ follow up የሚባለው ያ stage ነው። እንዴት አረከው አይደለም። በቃ ይሄ ቤት እኮ ሊሸጥ ነው፣ ተፈላጊ እንደዚህ ነው፣ urgency መፍጠር ማለት ነው የምትሉት አይደለም። Urgency መፍጠር ይፈልጋል። እንደገና ተጨማሪ product ካላችሁ ማግኘት አለባችሁ። ቅድም ያልነው በሰው ነው የሚከናወነው ብለናል አይደል? የሽያጭ ሰራተኛ አንዱ ተመካሪ ሀሳብ ምንድን ነው? ብቻውን አይሰራም። አሁን የደላሎች success በ group መስራት ነው። እናንተ ምን ያህል በ group ትሰራላችሁ አላቅም፣ ግን በ group ሲሰራ ነው። እንደውም ምን ይባላል፣ ጥሩ የሽያጭ ሰው የሚሸጥ ነገር ሲያገኝ እንዴት ልስራው ሳይሆን የሚለው ከማን ጋር ልሽጠው ነው፣ ከማን ጋር ልስራው ነው። ግልጽ ነው አይደለም? ከማን ጋር ልስራው ነው። ስለዚህ ከሱ ጋር ግንኙነት ማድረግ ያስፈልጋል። የእሱን የበፀሐን መረጃ ሳሚ ሰበሰበ አይደለም? ከዛ በኋላ ይሄዳል። አብረህ እንግዲህ travel ታደርጋለህ አይደል? መሄድ physical contact የግድ ነው። ስትሄዱ መረጃውን በደንብ ትይዛለህ። ከጓደኞችህ ጋር ታወራና የእነሱንም product እያመጣ እንደዚህ አይነት አለኝ ትለዋለህ። ግልጽ ነው አይደል? ምን አረክ ማለት ነው? ተጨማሪ content ጨመርክ ማለት ነው። ስለዚህ እሱ evaluate ሲያደርግ ደርድሮ ልክ እንደዚህ ወረቀት ያንተ chance ይጨምራል። 10 ቤት ካየ ሶስቱን ያሳየ ሰው 30% እድል አለው ማለት ነው። ግልጽ ነው አይደለም? ከዛ follow up፣ በዛ ሰዓት follow up ይፈልጋል።
ያንን ስራ መሰራት አለበት ማለት ነው። ያንን ካረገው በኋላ ምን ያደርጋል? ይወስናል። ወስኖ ወይ እሱ ጋር ይመጣል ወይ ሳሚ ጋር ይመጣል። ከወሰነ በኋላም እንደገና ውሳኔውን የሚቀለብሱ ሌሎች እንትኖች አሉት። ምክንያቱም ብቻውን አይደለማ፣ ይመጣል ድጋሚ። አሁን ከ10 ነበር አይደል የመረጠው? ከ10ሩ ሶስቱን evaluate ያደርግና ድጋሚ ዙር ይመጣል። ሁለተኛው ዙር serious ነው። ባለቤቱን ይዞ ይመጣል። በቤት ውሳኔ ላይ ሚስቶች የመወሰን chance ኣቸው 80%፣ 80% ነው በብዛት። ይሄ እንትን ነው። ልጆቻቸው ምናምን ይዘው ከመጡም እናንተም እንደዛው በሚቀጥለው ስትሄዱ ሁለት ሆኖ መሄድ ይመከራል። ወንዱን የሆነ ሰው ይዘዋል፣ ሚስትየውን ግን በደንብ ማሳየት ያስፈልጋል። እንደገና አንድ ብልጠት ራሱ እንትን ነው፣ በ group ስለሚወሰን group influence አለ። Group influence ስላለ በ group ስለሚወሰን group ኦቹን ይዞ እንዲመጣ recommend ይደረጋል። ከየት group ነው ምናምን የሚለውን አብራችሁ ስትሄዱ ብዙ ባወራ አይደለም real estate ግብይት ብዙ የሚናገር ሰው ደላላ ይመስላል ነው አይደል የሚባለው። ቤት ሻጭ ግን አይሆንም። ቅድም እያወራን ነበረ። Content ያለውና sensible መጨረሻ ላይ እነግራችኋለሁኝ። ስለዚህ ከዛ ምን ያደርጋል? ግብይት በሚያደርግበት ይገበያል፣ ይወስናል። በቃ finally ገዛ አይደል? ከገዛ በኋላም አያልቅም። የእናንተ ቢዝነስ ይቀጥላል። ከገዛ ለቢዝነስ ከሆነ የገዛው ማን ያከራይለት ነው? እናንተ። ግልጽ ነው። እንደገና ደግሞ የእናንተ product መሸጥ ብቻ ሳይሆን ሌሎችንም ማያያዝ ይገባል። ቤት አይደለም የምትሸጡት? Finishing የሚሰሩ ሰዎች፣ እቃ supply የሚያደርጉ ሰዎች እናንተ ቋት ውስጥ መኖር አለባቸው። Real estate ን ብቻውን እንደ ቢዝነስ real estate sales ን ይዛችሁ እንድትሄዱ እኔ አልመክርም። Full time እንድትሰሩት አይመከርም። በእኛ ሀገር context ነው። ምክንያቱም ምንድነው በአመት ሁለት ቤት ወይ ሶስት ቤት ሊሆን ይችላል የምትሸጡት። ሁለት ቤት ሶስት ቤት እንትኑ ገንዘቡ passive income አይደለም። ግልጽ ነው። Passive income አይደለም። በየጊዜው የሚመጣ አስተማማኝ አይደለም። ግልጽ ነው አይደለም? ስለዚህ እንደገና ደግሞ አሁን ባለው ቴክኖሎጂ ሙሉ ነገራችሁን አይፈልግም። ሙሉ ነገራችሁን አይፈልግም። በቃ መረጃን update ማድረግ እና በ group መስራት፣ ሌሎች ነገሮች እየሰራችሁ ማለት ነው። ገንዘቡን ወዳችሁት ከገባችሁ fail ታደርጋላችሁ። Process ኡን ሰው ማግኘት፣ ከሰው ጋር ማውራት፣ information መቀያየር፣ discuss ማድረግ፣ ማውራት፣ እነዚህ እነዚህ ነገሮች መውደድ የግድ ይላል ማለት ነው። ስለዚህ እንደዚህ አይነት ግብይቶች ላይ በምትገቡበት ጊዜ ይሄንን ማድረግ ይጠበቅባችኋል። አንዱ ሌላ ማየት ያለብን የገዢዎች ሌላው ይሄ stage ኣቸው ነው። ባህሪዎቻቸው በብዙ ነገር ይለያያሉ። እድሜ ወጣት ገዢና ሽማግሌ ገዢ ይለያያል። በብዛት ወጣቶች አዲስ ተጋቢ ስለሆኑ productive ነው የሚሆኑት። ልጆች ስለሚወልዱ ተለቅ ያለ ቤት ነው የሚፈልጉት። በተቻለ መጠን ወጣት ቤት ገዢዎች እንደ በፀሐይ ያሉት ማለት ነው። ሽማግሌዎች ሲሆኑ ደግሞ ሃይማኖታዊ ቦታ ያለባቸው አነስ ያለች ground ላይ ነው የሚፈልጉት። ግልጽ ነው። በጣም የገፉት ማለት ነው። መሀል ላይ ያለ ደግሞ መሀል ላይ የሆነ ቤት ይፈልጋል ማለት ነው። ጾታ matter ያደርጋል። እንትኑ እንድታዩት ነው። ጾታ ሴቶች የሚገዙት ቤት ወጣት ወንዶች የሚገዙትና ወጣት ሴቶች ምን አይነት ይመስላችኋል? ወጣት ወንዶች ቤት ለምን ይገዛሉ? ለመሸጥ አይደለም። ወጣት ወንድ ሲገዛ አንደኛ ጥሩ ሚስት ያገኛል። ጥሩ ሚስት ለማግኘት አንዱ መስፈርት ቤት ነው። ሀቅ ነው። ሀቂቃ ይሄ ነው አይደለም? ሀቂቃ ይሄ ነው። ቤት ያለውና ቤት የሌለው ቢመጣላት አንዲት ቆንጅዬ ልጅ ጸባዩ በኋላ ይጠናል የምትል ይመስለኛል። ዝም ብዬ ሳስበው ወጣት ሴቶች ለምንድን ነው ቤት የሚገዙት? እስኪያገቡ ሊቀመጡበት ወይም ደግሞ ለቤተሰባቸው ነው። በብዛት ለቤተሰቦቻቸው፣ የእነሱ በተቃራኒው ነው። ለቤተሰቦቻቸው ቤት ይገዛሉ። ቤተሰቦቿ ይመርቋታል፣ ጥሩ ባል ታገኛለች። በብዛት እንደዛ ነው። የተጋቡ ሰዎች ደግሞ ቤት ይገዛሉ። የተጋቡ ሰዎች ደግሞ ቤት የሚገዙት ለምንድን ነው? ልጆቻቸውን ለማሳደጊያ ነው። ልጆች ሰፈር ያስፈልጋቸዋል። ቤት ተከራይ ከሆነ ልጁ 3 3 ዓመት የሆነ ሰፈር፣ 3 ዓመት የሆነ ሰፈር፣ 3 ዓመት የሆነ ሰፈር፣ ከዛም ሊያንስም ሊበልጥም ይችላል። በቃ የብዙ ሰፈር ልጅ ነው የሚሆነው ሰፈር። ግልጽ ነው አይደል? ልጆቻቸውን ለማሳደጊያ፣ ለቁም ነገር ማብቂያ ግዴታ ነው። ግዴታቸው ስለሆነ family size፣ ሌላ education level፣ ይሄም ታሳቢ ይደረጋል። ፕሮፌሰር የሆኑ ሰውዬ፣ የተማረ ሰውዬ፣ እንደገና ደግሞ ነጋዴ ሆኖ ለምሳሌ በብር የከበረ ሰው ቢኖር ምን አይነት ቤት የሚፈልግ ይመስላችኋል? ይሄንን እዩት እናንተ በራሳችሁ ሂዱበት። የ educational level ም matter ያደርጋል። ግልጽ ነው አይደለም? አሪፍ። ሌላ social class ም አለ። Social class አሁን ቤቶች አሉ። የሆነ ቤት ሲኖር በጣም ሀብታም የሆነ ሰው አዲስ አበባ ባለው ሁኔታ የት የሚፈልግ ይመስላችኋል? ቤት ዝም ብላችሁ ትገምቱት እ አዎ፣ ብስራተ ገብርኤል የታወቀ ነው አይደል? ብስራተ ገብርኤል፣ ቦሌ፣ ሸጎሌስ እ አዎ፣ status፣ social status matter ያደርጋል። ግልጽ ነው። ሌላኛው ደግሞ culture አለ። Culture እና sub culture። አሁን በብዛት ሙስሊም ወገኖቻችን የት አካባቢ ነው ቤት የሚፈልጉት? ቤተል። በቃ culture ነው ይሄ፣ sub culture ይባላል። እዛ አካባቢ የተሰበሰበ እንትን አለ ማለት ነው፣ interest አለ፣ sub culture። ግልጽ ነው አይደለም? አሁን ለምሳሌ ጉራጌዎች የት አካባቢ ምን አይነት ቤት ይፈልጋሉ? ጉራጌ ምን አይነት ቤት ይፈልጋል? መርካቶማ ቤት የለም እ ቀለል ያለ እ ለምሳሌ የጉራጌ culture ን ማወቅ አለብን እኛ። መርካቶ አካባቢ መስራት ያሰበ ሰው መርካቶ ብዙ ብር ማውጣት አይፈልጉም። ምክንያቱም እያንቀሳቀሱ ነው የሚኖሩት። ትልቅ invest አያደርጉም። Divided payment እየተቆራረጠ የሚከፈላል አይደለ? በቁብ መልክ እንደዛ አይነት ትንንሽ ገንዘቦችን ከፍ ወዳለ ነገር የማድረግ ችሎታ አላቸው። እና ደግሞ በብዛት የጉራጌ ሀገር ቅርብ ስለሆነ ቤተሰብ ሙሉ ለሙሉ ይሄዳል፣ ሙሉ ለሙሉ ይመጣል። ለመስቀል ይሄዳሉ፣ ለገና ይመጣሉ። ለምሳሌ እንደዛ ሊሆን ይችላል። ስለዚህ family size ብዙ ቤት ይፈልጋሉ፣ ተለቅ ያለ ቤት ይፈልጋሉ። የ life style ኣቸው ማለት ነው። ይሄ culture ማወቅ አለባችሁ። ሌላ ደግሞ personal የራሱ ሰውየው ምን አይነት፣ አንዳንድ ሰው የሚፈልገው ቤት ይለያል። Pink ቀለም ይፈልጋሉ ቤት ውስጥ፣ ሳሎን ውስጥ ቀልቡ ነዋ። ውቃቢ ከወደደው ምን ማድረግ ይቻላል? እናንተ ይሄ color ምንም ማድረግ አይቻልም። ሌላ self image፣ አንዳንድ ሰው አቅምም ባይኖረው ለራሱ የሚሰጠው value አለ። ይህን respect ማድረግ አለብን። አቅም አይፈቅድም ብላችሁ የሆነ ቦታ መውሰድ የለባችሁ። ከሱ እንዲመጣ ማውጣት አለባችሁ። እነዚህ ሁሉ ነገሮች culture ኡም ምኑም ምኑን እናንተ ነው የምትሰሩበት። ሰውየውን እንዲገዛ እንትን የማድረግ ነው። እነዚህ internal ናቸው፣ ከሰውየው ውስጣዊ ነገር የሚመጡ ናቸው። ሌላ legality፣ ህግ፣ ህጋዊነትም check ማድረግ የእናንተ ናቸው። External factor ህጋዊ ካልሆነ አሁን የጨረቃ ቤት እንዴት ነው እ የጨረቃ ቤት ሰው ይገዛል። ለምን ይገዛል? አዎ፣ ርካሽ ስለሆነ። ርካሽ ለምን ሆነ? ህጋዊ ስላልሆነ ነው። ህጋዊ ስላልሆነ ርካሽ ነው። ስለዚህ እናንተ ጋር በሚመጣበት ጊዜ ህጋዊ ያልሆነ ነገር ልታገበያዩ ነው ማለት ነው። ግልጽ ነው አይደለም? ህጋዊ ያልሆነ ነገር ህጋዊ ለማስመሰል ደግሞ ብዙ የሚጣርበት ነገር አለ፣ እንዳትሸወዱ። የአየር ካርታ፣ የ97 ካርታ፣ የምን ካርታ የሚባል አለ። የአርሶ አደር ደረሰኝ አይሰራም፣ ሁሉም አይሰራም። ህጋዊ ካርታ ህጋዊ ካርታ፣ ግልጽ ነው አይደለም? Legality ብዙ ከለፋችሁ በኋላ ቤቱ እኮ ካርታ የለውም ትባላላችሁ። እናንተ ይሄንን legal ነገር check ማድረግ ይገባችኋል። ሌላ አንድ ገዢን በፀሐን እንትን ለማድረግ motivation ይፈልጋል። Motivate የሚያደርገው ነገር ያስፈልገዋል። Motivate የሚያደርገው ነገር፣ motivation ሲባል የሆነ ቦታ ወስዳችሁ ንግግር እንዲሰማ አድርጉት ማለት አይደለም። Motivate የሚያደርገው ነገር ምንድን ነው? Motivate የሚያደርገው ነገር ልጆች አሉኝ። አብዝቶ ስትሄዱ ለምሳሌ የት አካባቢ እንውሰድ? አንድ site አያት እንውሰድ። ከዚህ ቢሮ፣ በጋራ ቢሮ ህድሞና ህንፃ ሁለተኛ ፎቅ ተነስቶ አያት እስክትሄዱ ድረስ እያወራችሁ ነው የምትሄዱት አይደል? በዛ ሰዓት ጆሮ መስጠት ነው። ሰውየው ልጆች አሉኝ ለልጆቼ ብዬ ነው ምናምን ከሆነ የልጆች መጫወቻው ምኑን ምኑን ማሳየት ይሻላል። አሁን ወደዛ ስትሄዱ ለምሳሌ ሴንቸሪ ሞል አለ፣ እንደዚህ አለ፣ እንደዚህ አለ፣ እንደዚህ አለ። ግልጽ ነው አይደለም?
እንትኖቹን motivate የሚያደርጉትን factor ኦች ያለ ነገር እኮ ነው። ባለመነገራችን ይቀራል። ይሄ ሰውዬ ባለፈው ግብይቱ ከቤት ያልፋል። ግልጽ ነው አይደል? Motivate እንዲያደርገው የሚያደርገው infrastructure ግልጽ ነው። Infrastructure መብራት እዚህ ሰፈር አይጠፋም ማለት ይቻላል። ዋስትና አዎ፣ ያ የሚያጠፋ የሚያበራውን ሰውዬ ማወቅ አለብህ፣ ማወቅ አለብህ። ግልጽ ነው አይደለም? እሺ፣ ሌላ እንደ ምን እንሰራለን? ምንድን ነው ከኛ እንደ ሽያጭ ሰራተኛ ምንድን ነው ከኛ የሚጠበቀው? የሚሸጥ ቤት ሰጠውህ ሽጥልኝ ብዬ ለአንተ፣ ማነው ስምህ? ለሁሴን ሰጠውህ። ሁሴን ምን ታደርጋለህ? ቆንጆ ነው። እሺ፣ ይሄ ማስረዳት ይባላል። ይሄ ሁለተኛው፣ መጀመሪያ ልየታ ነው፣ መለየት አለባችሁ። አሁን ሽጥልኝ ስልህ ዝም ብሎ ወሰድከው፣ ይሸጣል አይሸጥም ብዬ መጀመሪያ check አደርጋለሁ አይደል? ይሄ ነገር ሊሸጥ ይችላል ላይሸጥ ይችላል የሚለውን check ያደርጋል መጀመሪያ ልየታ። ከዛ እነማን ነው የሚገዙት የሚለውን መለየት አለብህ። ብዙ ልፋቱን ለመቀነስ የተሰጠኝ አደራ አንዱ ውጤታማ እንዲሆኑ ምን ይደረግ የሚል ነው። ቢኒ፣ ግልጽ ነው አይደለም? ከዛ በኋላ ደንበኛው ሲመጣ ወይ ደግሞ ለጓደኞችህ አብረውህ፣ ብቻህን አትሰራም። ለጓደኞችህ ምንድነው ማድረግ ያለብህ? ይሄንን ነገር ታስረዳለህ። ለሚመጣውም ሰው ማስረዳት ይጠበቅበታል። አንድ ሻጭ ሰው አይናፋር ነኝ እኔ ከእንደዚህ አይነት ሰው ጋር አላወራም፣ ሳየው ይደብረኛል ማለት የለም። ምክንያቱም መሸጥ አለበት። ግልጽ ነው አይደለም? ስለዚህ explain ማድረግ፣ ከዛ ደግሞ negotiate ማድረግም የእናንተ ስራ ነው። Negotiate ማድረግ፣ negotiate በብር ብቻ አይደለም፣ በክፍያ ሁኔታ ለምሳሌ የሆነ ጊዜ የክፍያ ሁኔታ እንዲመቻችለት፣ እንደገና ደግሞ የተወሰነ ቤቱ ላይ ዲዛይኑ ላይም ሆነ የሆነ ነገር ላይ ማሻሻያ እንዲደረግለት፣ ግልጽ ነው። Negotiate የማድረግ የማደራደር ስራም የእናንተ ነው። ሌላ ደግሞ trip መጓዝ የግድ ነው። አሁን ብዙ የምንቸገረው real estate ላይ የሚሰሩ ልጆች ይልካሉ እንጂ ሰው አይሄዱም። እንደናንተ አድርጎ እንትን የሚል ሰውየው ማግኘት አይደለም። ይሄ ሰውዬ እኮ ተገኘ፣ ግን መዓት ሰው ያገኘዋል። 6 ሰዓት ከሄድክ ደግሞ መጋኛም ያገኘዋል። መዓት ሰው ያገኘዋል። መዓት ሰው ያገኘዋል። ስለዚህ በቃ ማለት መጋኛ ያገኘዋል ማለት እንዳይገዛ ያደርገዋል እንደማለት ነው። ሳይገዛው ይመለሳል። ብዙ ሰው ሀሳቡን ቀይሮ እንደውም እኔ መኪና ነው የምገዛው ብሎ ሲኖትራክ የሚገዛ አለ። እነዚህ የ group effect አለ። ብቻውን አይገዛም ብለናል አይደል? ጓደኞቹ ሊሆን ይችላሉ፣ የገጠር ልጆች፣ ሲኖትራክ ብዙ ያለው ሰውዬ ሊሆን ይችላል የሚያገኙ። ይሄን ከምትሰራ እንደዚህ ብሎት ያሳስተዋል። ሰይጣን ያሳስተዋል አንዳንዴ። ስለዚህ ምን መደረግ አለበት? Trip አብሮ መሄድ የግድ ነው። ሰውየውም ሳይመጣ ሄዶ ማየት የግድ ነው። Location ኑን በደንብ ለመናገር፣ ፕሮጀክቱን ለማየት ቅድም ሄጃ ያለው ያለ ሰው ማን ነበር? እሱ ነው አይደለም? እሱ ነው። ሌላ assist ማድረግ፣ already ሲወስን assist ማድረግ፣ ባንክ process ሲያደርግ፣ እንደገና የግዢ process ኡ፣ ምክንያቱም እንትን ቤት ግዢ ሰው በእድሜው ልኩ ስንቴ ይገዛል ቤት? አዎ፣ በእኛ ሀገር ሁኔታ ከጥቂቶች በስተቀር አንድ ቤት ነው የሚገዛው። ከስህተት የማይማር የሚባለው ማን ነው? ፈንጂ አምካኝ ነው አይደል? ቤት ገዢ ነው ሁለተኛው። ሸጎሌ ቦሌ መግዛት አቅም ያለው ሸጎሌ ከገዛ ጠዋት መንገዱ ሲዘጋጋበት ወይ አያት ገዝቶ ጠዋት መንገዱ ሲዘጋጋበት፣ ግልጽ ነው አይደለም? ብርሃን የሌለው ቤት ከገዛም እንደዛው ነው። ስለዚህ ይሄን እንደዚህ መሸወድ አይፈልግም። ብዙ ገንዘብ ስለሚወጣበት ቅድም ያልነው ብዙ 10 ቤትም 20 ቤትም መርጦ አማርጦ የሚገዛው ለምንድን ነው? ገንዘብ ስላለው አይደለም፣ ከስህተቱ መማር ስለማይፈልግ ነው። ያን ሁሉ ወጪ አውጥቶ ከስህተቱ መማር አይፈልግም። አንዳንዶች እኮ ከፍለው በ7 ዓመትም ቤታቸውን ያላገኙ አሉ አይደል? ከናካቴውም ቤታቸውን ያላገኙ አሉ። ቤት ግዢ ላይ የተሸወደ ሰው፣ ቤት ግዢ ላይ understand ማድረግ ስላለብን ነው። ቤት ግዢ ላይ የተሸወደ ሰው ድጋሚ ሌላ ቤት አይገዛም። ብሩ ይበላል። ምክንያቱም ብሩ ይሄዳል፣ በቃ አያገኘውም። አንዴ ቤት መግዣ ማግኘት ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን። ጊዜውም ሲያልፍ እንደዛው ነው። ምክንያቱም ጥንቃቄ ይፈልጋል። ስለዚህ እንደዚህ አይነት ሰው serve ማድረግ ያስፈልጋል። ይሄን ይመስላል። ከዛ ይሄ ይሁን እሺ እናረጋለን። ይሄ እንግዲህ ለደንበኞቻችሁ የምታደርጉት ነገር ነው። ለደንበኞች ይሄን ስታደርጉ እናንተስ እንዴት ነው የምታደርጉት? እራሳችሁ አንደኛ በጊዜ መምጣት፣ ቀጠሮ ካለ ጠብቀኝ፣ ታክሲ ይዞኝ ነው፣ እንደዚህ ሆኜ ነው፣ መንገድ ተዘጋግቶ ነው፣ ዛሬ ሩጫ ስላለ ነው። በብዛት እሁድ እሁድን መንገድ ይዘጋል። መንገድ ተዘግቶ ነው ምናምን አይሰራም። ስለዚህ በጊዜ መድረስ፣ dress appropriately ማለት በስነ ስርዓት። አሁን ዛሬ የለበሳችሁ በሙሉ አሪፍ ነው። የግድ ዝንጥ ብላችሁ በሌላ አይነት አለባበስ number 9 የሚባል አይነት አለባበስ አይደለም የሚጠበቅባችሁ። በቃ ጽድት ብሎ መሄድ። አሁን ለምሳሌ ይሄ ጸጉሩ እንዲህ እያደረገ ምናምን ይሄ ፍሪዝ ትልቅ እድሜ ያላቸው ሰውዬ አይፈልጉም። ምክንያቱም እንደዛ አይነት ሰው ለእነሱ ምንድን ነው? አዎ። ስለዚህ ያንን ያገናዘበ አይነት ነገር ብታደርጉ ጥሩ ነው። እና talk sensibly፣ sensibly ይሄ ደላላ የሚባል አይነት ዝም ብሎ መቅለብለብ አይነት ወሬ ሳይሆን sensible ማለት አሁን content ብቻ ብትናገሩ ይመከራል። Content ኡን ስለ ቤቱ ስለ ምናምን ያው አንዳንዴ ተጽዕኖ አለ። ቤት ገዢዎች አብራችሁ ስትሄዱ ያወራሉ፣ ስለ ሀገር ፖለቲካ ያወራሉ። ምን ይላል፣ ዝም ብሎ መስማት ነው ስለ ራሱ ሲያወራ። ምክንያቱም አንደኛ personality ውን ማወቅ አለባችሁ። ግልጽ ነው። ፍላጎቶቹን ማወቅ አለባችሁ። ለእናንተ ስትሄዱ መረጃ ስብሰባ ነው። በደንብ እያወቃችሁ ትሄዳላችሁ። ስልክ ሲያወራ ይቆጣሉ ወይ ምን ይላሉ ወይ ሰውየው ትክክለኛ ገዢ ነው ወይ የሚለውን መንገድ ላይ ነው የምታውቁት። ስለዚህ talk sensibly፣ ምክንያታዊ የሆነ ነገሮችን ብቻ ማውራት። ከዛ ስለ product ኡ ነው። ስለ product ኡን በተመለከተ ደግሞ feature ኡን በደንብ ማወቅ አለባችሁ። የሆነ ሰው ጋር ደውላችሁ ኢንጂነር ጠብቀኝ አስረዳልኝ ምናምን ሳይሆን እራሳችሁ ሄዳችሁ ቀድማችሁ ትረዱትና ከዛ ደግሞ ራሳችሁ እያዞራችሁ ማስጎብኘት አለባችሁ። Term and conditions ኮንትራቱን አሁን ሶስት አራት ድርጅት ጋር ልትሰሩ ትችላላችሁ። የእያንዳንዱ ድርጅት ኮንትራት ሊኖራችሁና ልታውቁት ይገባል። የክፍያ ሁኔታውን፣ መቼ እንደሚያስረክቡ፣ የደረሰበትን ሁኔታ እንትን ማድረግ አለባችሁ። ሌላ update ማድረግ አለባችሁ የደረሰበትን ነገር። ምክንያቱም ክፍያችሁ ለምሳሌ divided ሊሆን ይችላል። አንዴ አይደለም። 20% ሲከፍል ሰውዬው 20% ይሰጣችኋል። ስለዚህ progressive payment ስለሆነ 40% ሲደርስም update ታደርጉታላችሁ ወይ ደግሞ ፎቶ እያነሳችሁ serve ማድረግ አለባችሁ። ምክንያቱም እናንተ መረጃ በሰጣችሁ ቁጥር ብሩ ይመጣል። ግልጽ ነው አይደለም? Update ማድረግ ያስፈልጋል ማለት ነው። ይህን ካልን ዘንዳ ወደ ማጠቃለያ ነን፣ እንዳይሰለቻችሁ ወደ trend ኡ እንሄዳለን። አሁን የዓለም ራሱ የግብይት ሁኔታ በጣም እየተለየ ነው፣ እየተለየ ነው። እንደ Golden Family በተለየ ነገር መምጣት አለባችሁ። አንደኛ ወጣት ናችሁ፣ ሁለተኛ ለቴክኖሎጂ በጣም የቀረባችሁ ናችሁ፣ energy አላችሁ። ስለዚህ energy ያችሁ በአጓጉል እንዲባክን እኔ አልፈልግም፣ አልመክርም። ስለዚህ ከዚህ በፊት የነበሩ የቢዝነስ አካሄዶች totally እየተቀየሩ ነው ዓለም ላይ። አሁን ዓለም የሚሰራበት የተለየ የ business strategy መጥቷል። አዲስ ስትራቴጂ ነው። በቀጣይ 10 ዓመታት የግብይትን govern ያደርጋል ተብሎ ከ2021 ጀምሮ apply እየተደረገ ያለ፣ introduce እየተደረገ ያለ ነገር ነው። ቴክኖሎጂ እና አዳዲስ የስራ system እድሜ ለወጣቶች አንዴ ነው የሚመጣው። ሞባይል ውድ አሁን latest ኡ ምንድን ነው? iPhone 15 ነው 14 Max Pro ምናምን፣ እሱን እኔ አላውቀውም። ብቻ እሱ እዚህ ሀገር ለመምጣት ስንት ቀን ነው የሚፈጅበት? ምንም አቅም እስካለ ድረስ ይመጣል። ግልጽ ነው አይደለም? ግልጽ ነው። ስለዚህ ቴክኖሎጂ ልክ እንደዛ ሁሉ የአሰራር ዘዴዎችም ቀድሞ ይመጣሉ። ስለዚህ እናንተ የበለጠ ተጠቃሚ እንድትሆኑ አዲስ አሰራሮችን እንትን ማለት አለባችሁ። ከዚህ በፊት ሰምታችሁ ሊሆን ይችላል። B2B አለ። እነ ቢኒ ራሱ ያከናውናሉ አይደል? Business to business ነው ይሄ። የሁለት ቢዝነስ አሁን በእኛ እንትን የ marketing ድርጅት ወይ ደግሞ broker ከአልሚ ጋር የሚያደርገው ግንኙነት B2B ነው አይደለም? ከዛ ደግሞ ሌላ ምንድን ነበር? B2C አለ። Business to consumer ወይም ደግሞ customer። በነገራችን ላይ የቤት ግብይት ላይ customer ወይ ደግሞ ደንበኛ አይደለም መባል ያለበት፣ ተጠቃሚ ነው፣ ገዢ ነው ወይ ደግሞ consumer ነው የሚባለው። ምክንያቱም ስንት ቤት ነው የሚገዛችሁ? አንድ ነው። Customer ወይም ደንበኛ ለመባል ተመላልሶ ነው አይደል? ማሚላ የሚሆነው። አንድ ቤት የሚገዛ ሰው ደንበኛ አይደለም የሚባለው፣ ምንድን ነው የሚባለው? ገዢ ነው፣ consumer ነው። ስለዚህ business to consumer የሚባል ነበረ። ከዛ ደግሞ የ real estate ላይ ምን ይሆናል? Agent ይኖራል አይደል? ማን ማን ነበር ያለግነው? በፀሐ ገዢ ነው፣ እሷ ሻጭ ነች። ይሄ ነው አልሚ ነው። እሺ፣ ይሄ ነው ቢዝነስ፣ ይሄ ነው ከሜሮን ጋር የሚኖረው ግንኙነት business to business ነው። እሷ ደግሞ ከበፀሐ ጋር የሚኖራት ምንድነው? Business to consumer ነው። B2B to C የሚባል ነበረ የድሮ ግንኙነት፣ ረጅም ነው። ይሄኛው ቀርቶ አሁን ደንበኛ ነው። በዚህ በአሁኑ ቴክኖሎጂ ደንበኛ ነው የገዢውን ሁኔታ የሚወስነው። ስለዚህ ምን የሚባል ነገር ተጀምሯል? Me to B፣ ME ከዛ ሁለት ቁጥር ከዛ B፣ search እያደረጋችሁ Me to B፣ በቃ Me to B ነው። አሁን customer ኡ ነው እንትን የሚያደርገው። በቃ ለእኔ ይሆናል ወይ ብሎ መጀመሪያ website ኣችሁ ውስጥ ይገባል። ከዛ በኋላ ቴሌግራምም ካላችሁ ቴሌግራም ውስጥ ይገባል። Location ኑን ላኩ ይልሃል አይደለም? በ Google Earth ስትልክለት እዛው ሆኖ ያያታል ቤቷን ራሱ አይደለም? Zoom አድርጎ ያየዋል። ስለዚህ ደንበኛው ነው የሚመጣው ወደ አንተ፣ አውቆህ አይቶህ አጥንቶ ነው የሚመጣው። ስለዚህ የምንሰጠው መረጃ በጣም accurate እና የተደራጀ መሆን አለበት። ደንበኛው ወደ እናንተ የሚመጣው ባገኘው መረጃ መሰረት ነው። ግልጽ ነው። መረጃው በሰው አይደለም የሚፈልገው። ስለዚህ የበለጠ ተመራጭ ለመሆን ወደ እናንተ ሲመጣ አሁን እሷ website ካላት እሷን ቀጥሮ ለማግኘት መጀመሪያ ያያል። ይሄ digital marketing ቢሆንም e-commerce ቢኖረውም የ real estate ግብይት ለየት የሚያደርገው በእግር ወርዶ ማየት ይፈልጋል። ሰው ቤቱን አይቶ ተረማምዶበት መኝታ ክፍሉን አይቶ የልጆቹን መኝታ ክፍል አይቶ ሰፈሩን አይቶ ነው እንትን የሚለው። በዲጂታል ብቻ አይገዛም። ግን ወደ እናንተ የሚመጣው ምን ሲያይ ነው? በቂ መረጃ ሲያገኝ ነው። ለእኔ ይሆናል ወይ፣ ይሄ ሰውዬ ለእኔ የሚሆን ነገር አምርቷል ወይ የሚል ነው። ስለዚህ አዲሱን የግብይት እንትን ማየት አለባችሁ። Customer ነው ወሳኙ። ስለዚህ አዲሱ የግብይት ነገር Me to B ን apply አድርጉ። አመሰግናለሁ።